ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ወደ ቀናው ነገር ይመራችኋል ያልኩትን ፕሮግራም ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠይኳችሁ። Like እና comment እንዲሁም share እንድታደርጉ በአክብሮት ጋበዝኳችሁ። በቤት ውስጥ በሚስት ምክንያት አንድ ደስ የማያሰኝ ስህተት ሲፈጠር አይዞሽ ልትላት ይገባል እንጂ ሐዘኗን ልታባብስባት በፍጹም አይገባም። ሁሉንም ነገር ብታጣም እንኳን ከጎኗ ሁን። በእርግጥ ነው ለባሏ ደስታ ከሌላት ሚስት ጋር ምንም አሳዛኝ ነገር የለም። በእናንተ መካከል ጸብ፣ ክርክር ከሚፈጥሩ የሚስት ጥፋት በላይ አሳዛኝ ነገር በፍጹም የለም። ስለዚህ ዋና ምክንያት ግን ለእርሷ ያለ ፍቅር እጅግ ጽኑ ሊሆን ይገባል። እኛ ክርስቲያኖች አንዳች የሌላችንን ሸክም እንድንሸከም የታዘዝን ከሆንን በዚህ በላይ ደግሞ አንተ የሚስትን ሸክም ልትሸከም ይገባሃልና በሁሉም ድሃ ብትሆን ስለዚህ ምክንያት በፍጹም አትናቃት። ሰነፍ ብትሆን ስለዚህ ምክንያት አስተካክላት እንጂ አታዋርዳት። እርሷ አካልህ ነችና አንተም አካሏ ነህና አንድ አካል ናችሁ። ክፉ ነች፣ ቁጡ ነች፣ ራሷን መቆጣጠር የማትችል ግልፍተኛ ነች ልትል ትችላለህ። ስለዚህ ጠባዩዋ እጅግ ልታዝን ይገባሃል። ነገር ግን እግዚአብሔር ይህንን ጠባይህን ያርቅላት ዘንድ ጸልይላት እንጂ አንተም መልሰህ አትቆጣት። ታሳምናት ሞክር እንጂ ሙግት ሙግት ወደ ሙግትም ፈጽሞም እንዳትገባ። እነዚህን ክፍተቶቿን ከእርሷ ለማራቅ ሁሉንም አይነት በጎ ዘዴዎችን ተጠቀም። ይህንን እንደምታደርግ ሚስትን የምትመታትና የምታሰቃያት ከሆነ ግን እነዚህን ህመሞቿን እንዲርቁ አታደርጋቸውምና። ኃይለኝነት የሚወገድ በጭካኔ ስራ ሳይሆን በየዋህነትና ከዚህ በተጨማሪ ሚስት በየዋህነት ስትይዛት ከእግዚአብሔር ዘንድ ሹመትን ሽልማትን እንደምታገኝ ልታውቅና ልትረዳ ያስፈልጋል። ቅዱስ ዮሐንስ አፈወርቅ። ስርዓተ ቤተ ክርስቲያን፣ ስርዓተ ቤተ ክርስቲያን፣ ስርዓተ ቤተ ክርስቲያን። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ እንግዲህ ባሎች ስለ ሚስቶቻቸው ምን መሆን አለባቸው የሚለውን ፕሮግራም ይዤላችሁ ቀርቤያለሁ ማለት ነው። ብዙዎች እንደተማራችሁ ተስፋ አረጋለሁ በዚህ ፕሮግራም። ሌላውን ፕሮግራም እንዲደርሳችሁ እንድትማሩ ሌሎች ፕሮግራም እንዳዘጋጅላችሁ subscribe እንድታረጉና ለሌሎች ይጠቅማል ብላችሁም ካሰባችሁ በዚህ ፕሮግራሜ share እንድታደርጉ በአክብሮት ጋበዝኳችሁ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን።